በብዙ መስዋዕትነት የምንሰራውን like አላደርግም ማለታችሁ ነው።
አድርጉ እንጂ like የዚህን ያህል ከባድ ነገር ሆኖ ነው።
በብዙ መስዋዕትነት ውስጥ አልፈን ይህን ፖድካስት ለእናንተ እንደምንሰራና እንደምናደርስ የተረዳችሁን አልመሰለኝም። አድማጮቻችን፣ ማነው ተመልካቾቻችን፣ ምንድን ነው እንዴ? በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ subscribe ማድረግ ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? ስንት ሚስቶቻችን እኮ አፋችንን እየሸበቡን አለቆቻችን እንዴት የእናንተን ፖድካስት እዚህ ታስተዋውቃላችሁ እያሉ እየደነፉብን እኮ ነው ለእናንተ የምናደርሰው። Subscribe አድርጉ በቃ። ይህን ያህል እኮ ጮኸን መናገር የለብንም። ስራ አይደል? ቁም ነገር መሰለኝ እኮ ያዝነው። በቃ በዚሁ ወደ ዛሬው ፖድካስታችን እንገባለን።
በእናንተ ፍቅር በእናንተ ፍቅር የሚቀርብላችሁ ስም የለውም።
ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ ዛሬም በሌላ ታሪክ።
ሰላም እንዴት ናችሁ አትበል፣ እንደምን ዋላችሁ?
እንዴት ዋላችሁ? እንዴት ዋላችሁ? ትናንትና ነው ቀን በቀን ነው በቃ የምንገናኘው፣ ፍቅራችን ጨምሯል።
እንደምን ዋላችሁ?
ወደ ታሪካችን ዛሬም ታሪክ ተርኩልናል። ወደ ታሪካችን
ሰሞኑን እስቲ ቡና እያፈላን እንትን ልንል አስበናል። ምን ታስባላችሁ?
ቁጭ ብለን የሰው ታሪክ፣ የዛሬው ደግሞ ጉድ ያስባለ ታሪክ ነው። እስቲ እንስማው። ሰላም እንዴት ናችሁ? በጣም ነው ደስ የምትሉኝ። ሁሉንም ቪዲዮ ነው ማየው።
ጎበዝ ግን ጥፋትህን ልንገርህ፣ ይህ ሰውዬ like ሳታደርግ ነው የምታየው። ችግር like አድርገው እንጂ ፓፓ።
Like አድርጉ፣ ቀጥሉበት ብሎናል። እናመሰግናለን። እሺ እኔ ማማክራችሁ እንኳ አንድ ጓደኛ አለችኝ። ከልጅነታችን ጀምሮ አብረን ነው ያደግነው። እንደ እህት ነን። ጎረቤታሞችም ስለሆነን ቤታችንም ስለሚቀራረብ ሁሉ ነገራችን አንድ ላይ ነው። ከሕፃንነታችን ጀምሮ አብረን ነው የተማርነው። በጣም ነው የምንዋደደው። ብዙ ነገር ብዙ ነገር ላይ ምርጫችን አንድ አይነት ነው። 11ኛ ክፍል እያለን አንድ አዲስ ተማሪ እኛ ያለንበት ትምህርት ቤት ይገባል እና ከሁለታችንም ጋር መጀመሪያ normal friend ነበርን። አሁን ግን ሁለታችንም ወደነዋል። ምንም ነገር አንደባበቅም፣ ግን ስለ እሱ ሲነሳ በደንብ ራሱ አናወራም። በግልጽ አላወራንም፣ ግን ሁለታችንም የወደድነው ይመስለኛል። እንደዛ ነው feel የማደርገው። ምን ላድርግ? ምን እናድርግ?
ሴቶች ናቸው።
ሴቶች፣ ሁለት ሴቶች፣ ሁለት ሴት ልጆች ናቸው። አንድ ልጅ።
ብዙ ነገር ላይ ምርጫችን አንድ ነው ብለዋል። ወንድም ላይ ማለት ነው።
By the way ይሄ እንደዚህ ሴት ሁለት ሴት አንድ ወንድ trend ነው።
ወንድም ላይ
በተለይ እንደዚህ high school ላይ ኧረ በስመ አብ
ኧረ ተው።
እኛ የባለፈው episode ራሱ ምንድን ነው የእኛ generation ጓደኝነት sense የላቸውም እንዴ?
አሁን trend በቃ trend የሆነ ነገር ኧረ ምን ትላለህ? እሱን አሉ እኮ እኛም ጋር እኮ እኛም ትምህርት ላይ አይተናል እኮ ሁለት እንደው ቂጥና ለቂጥ አንድ ፖፖ ላይ ንራ የሚሉ ጓደኛማቾች አሉ። የሴት ጓደኛማቾች
አንተ ይሄ እንዴት አይነት ቃል ነው የምትጠቀመው?
ተው እስኪ ተው።
ሚዲያ ላይ
አውራ አውራ ልጅ አውራ አውራ ልጅ አውራ።
መብት አይደል? መፍትሄ ነው አይደል?
አዎ ውይ
የሚሉ ጓደኛማቾች አሉ፣ የሴት ጓደኛማቾች። ከዛ ሁለቱም አንድ ወንድ ላይ ይቀምራሉ። ደግሞ እኮ ይወራራሉ እኮ። እኔ እኮ የሚገርመኝ እኮ
አናወራም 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 አሉ።
አይ ይደባበቃሉ ስለ
የማያወሩት እኮ feeling ን ሁለቱም ጋር ስላለ የሆነ የፍራቻ አንጻር ነው። ሁለቱም እኮ የማያወሩት ስለ ልጁ ያወራሉ እኮ ግን ግልጽ ሆኖ አይደለም የሚያወሩት።
እሺ
ከዛ አልኩ በቃ ቀን ነው የሚጠብቁት። የሆነች ቀን ጠብቀው ብዙ ሴቶች እኔ የሚያጋጥመኝ የሴት ጓደኛና እኔ ብዙ ጊዜ የምጠላው ሴት ለሴት ደግሞ እውነት ነው ይላሉ እንደዚህ አባቶች እናቶች ምናምን ቤቱ ሲወራ ሰምታችሁ አታውቁም? ሴትና ሴት ጓደኛ ከሚሆን ሴት ከወንድ ጋር ብትሆን ይሻላል ምናምን፣ ሴት ከወንድ ጓደኞች የምትመርጠው ሴት ምናምን እነዚህ mature የሆነች ሴት አጋጥማችሁ ከሆነ ብዙዎቹ እኔ ከሴት ጓደኛ ወንድ ይሻለኛል ምናምን የሚል ሰው አጋጥሟችሁ ያውቀው? ሴቶች ሴት ለሴት በጣም ከባድ ናችሁ። ኧረ በስመ አብ እመቤቴ እንዴ ወንድ እኮ እኔ እኮ እንደዚህ እኮ አይተሳሰብም።
እሱ እንግዲህ አንተ ነው ያልከው።
ወንድ አንዴ አንዴ ከትንትን ከተባለ
ወንድማ ከሆነ ይሄኔ በቃ አንዱ ነው ተውልኝ ልተውልህ ተባብሎ ተተውተዋል።
በቃ ተመችታኛለች፣ ፍታ
እኔም አሁን ሰክት በቃ ተዉት፣ ሁለታችሁም ተዉት ነው የምለው ልጁ።
ኧረ በቃ እንደዚህ ኧረ
በቃ ፍታ ፍታ፣ እኔ ተመቸችኝ፣ ፍታ በቃ እንትን
በጣም በቃ
አንዳንዴ ደግሞ ጅል ሲሆኑ ያቦኩትና ይሽቀዳደማሉ።
ወይ እንደዛ በቃ የቀደመ ይብላት ነው።
እናንተ አሁን የቀደመ ምናምን ብላችሁ ጓደኝነታችሁን እንትን አበላሹት አይደል?
የቀደመ የሚባል ታሪክ የለም። ብቀርሚያት ወንድ ነው ይመጣልሻል።
ሴቶች ሲጀመር አልኩ እኮ በቃ እኮ መቀመር ወይ ቀን መቀመር ማታ መቀመር ተንኮል። መቤት እኔ አንዳንድ ሴቶች ትገርሙኛላችሁ። ምን አለ እንደዚህ ህይወታችሁ ላይ ብትቀምሩ።
አረ ስድብ አደረጋችሁት። በቃ አሁን ትንሽ እኔ ባወራ ሀሳቤን ብገልጽ ደስ ይለኛል። ላውራ እኔ በቃ ተዉ ነው የምለው።
አውራ በቃ
ተዉ፣ ጓደኝነታችሁ ይሻላል።
Generation ለጓደኝነት ያለን value ልክ አይደለም። ማለት ጓደኛ ረከሰ ረከሰ ጓደኝነት አታይም።
ቀላል ረከሰ እንዴ?
የድሮ ሰው አፈር ፈጭተን አብሲት ቀቅለን ውሃ ጥደን ይላል። የአሁን ሰው ባሏን ቀምቸው ሚስቷን ቀምቻት ጓደኛዬን ብላ በጀብዱ ታወራለች። ምንድን ነው?
ግን በጣም እኔ ይሄ ታሪክ በጣም interested ነው። ሁለት ጓደኛሞች አንድ ወንድን አፈቀሩ። ምን እናርግ ምን እናርግ ግን ምን ያርጉ እስቲ ጌታ?
ቆይ
እንዴ? እኔ ተናገርኩኝ። ልጁ ጠይቀው
ጓደኛነት ይሻላል ይቅርባችኋል።
ይቅርባችሁ።
አረ ይቅርባችሁ። ምንድን ነው እንዴ? እኔ እኮ ከዚህ ከ100 ሚሊዮን ህዝብ ምንድን ነው እንደዚህ አንድ ወንድ ላይ ለሁለት ማፈቃቀር?
100 ሚሊዮን ህዝብ ቢኖር 100 ሚሊዮን ወንድ ነው ያለው።
አረ በእናትሽ ሺህ ወንድ ነው ያለው። ወንድማ በዝቷል። እንደውም እዚህ ፖል ላይም ምናምን ታገኛላችሁ። ወንድ በዝቷል። አሁን ጺም በጺም በቃ።
ከተማ እንዳለ ጺም ጺም ነው።
አይ እንደዛነቱ ሳይሆን ልጁ ጥሩ ልጅ ምናምን ሊሆን ይችላል እኮ፣ ግን አስፈላጊ ነው ብዬ አላምንም። ምንም ይሄን ያህል legend ቢሆን ምንም እንትን ቢል ሁለት ጓደኛማቾች አንድ ሴት ማፍቀር ትንሽ አንድ ሰው ማፍቀር ይሻላል።
አንድ ወንድ
ደግሞ ግን እንደዚህ አይነት ታሪክ ሰምተሃል ልዩ? እኔ ሁለት ወንዶች አንድ ሴት አፈቀሩ፣ ከዛ ተጫወተችባቸው ነው እኔ የምሰማው።
ሁለት ወንዶች ሰምቻለሁ። ሁለት ጓደኛማቾች ግን ሰምቼ አላውቅም።
ሁለት ወንዶች አይ ጓደኛ ማቾች።
ጓደኛሞች ሲሆን እኮ ነው
ጓደኛማቾች እኔ ሁለት ጓደኛማቾች እኔ እንጃ እኔ ሰምቼ አላውቅም። ወይ አንዱ የማይሆን ነገር ያደርጋታል ምናምን።
ግን ይሄ ታሪክ በሴት ይከብዳል። ምን ሆናችሁ ነው ሴቶች? በሴት ይከብዳል፣ በወንድ ይሻላል።
ኧረ አዎ
በሰው ወንድ በስንት ጣሙ። ኧረ በሴት ይከብዳል። ሉል ዝም አልክ።
በጣም ይከብዳል። ግን እኔ አሁን እንደዚህ እኮ by the way እንደዚህ ግን እኔ ፍቅር ራሱ አይመስለኝም እንደዚህ አይነት ነገር ሲሆን።
ሴቷን የላከችው sexual ነገር ነው።
አረ በቃ የሆነ obsession እንዲህ ነው። እኔ በተለይ አስተውላችሁ ከሆነ
06 ያንተ ነው ያንተ ነው
እኔ ጋር ተደውሎ ተደውሎ ነው።
ግን ያንተ ነው። ይህ አዎ
አሌ ናት
እኮ በቃ ልዝጋባት ትደውላለህ።
እኮ
አሌ ናት እንዴ? ዝጋው ቤት ደውላት። ቆይቶ ሲጨርስ ምንድን ነው? በጣም የታዘብኩት ነገር ይህንን ትውልድ በጣም ባለፈው ምንድን ነው ያቤት ስናወራ ነው እኔ እናንተ በጣም የሰው ልጅ መቋቋም የማይችለው ኃጢአት ምንድን ነው?
Lust።
Lust እና ዝሙት ነው።
እባክህ አሁን
በጣም የሰው ልጅ በተለይ ደግሞ ይህንንም ትውልድ በጣም attack የሚያደርገው ሰይጣን በዝሙት።
ኧረ በስመ አብ ይሄማ ትውልድም አይባል።
የሰው ልጅ ትልቁ ፈተና ዝሙት ነው።
እኔ አሁን ይህን እንደ ፍቅር አላየውም። ይህ ዝሙት
መጽሐፍ ቅዱስ ላይ ራሱ ይላል የሰው ልጅ ትልቁ ፈተና ዝሙት ነው ይላል መጽሐፍ ቅዱስ።
እኔ የምለው ቤተሰቦች ልጆቻችሁን check አድርጉ። እኔ ማርያምን አንተ ይሄ generation ከምታስቡት በላይ በጣም ዝሙተኛ፣ ዝሙትም ተው ሴጣነኛ ሆኗል።
ሄይ ተመልከት።
በቃ የሆነ ተጸናውቶታል። ሁሉም ሴጣን ሰፍሮበታል። እኔ የሚያደርጉ ነገር ትንሽ ይከብዳል። ስለ የዘጠነኛ ክፍል ተማሪ ወጥቶ የሚያደርገው ነገር የስምንተኛ የሆነ በቃ እኔ እንጃ ከአይምሮ በላይ ነው። እና ቤተሰቦች ልጆቻችሁን check ብታደርጉ
አቁም አቁም፣ ቀጥሉ ቀጥሉ።
እና ልጆቻችሁን check ብታደርጉ እላለሁ እኔ። እና ልጆችም እንደዚህ አራድነት ባይመስላችሁ የውጭ ፊልም ነው መቼስ እንደዚህ የሚያበላሻችሁ።
አቁም፣ አንድ አቁም አቁም።
እና እኔ የምላችሁ ጓደኛማቾች እባካችሁ እባካችሁ እንደዚህ አታርጉ።
አረ ስለ ወላጆችና ስለ ዘመኑ እያወራን
የዚህ ዘመን ልጅ ዝሙት attack እያደረጉ ነው ብለን ነበረ። እስቲ ረፉ፣ በቃ ረፉ።
እረፉ። እኔ ዛሬ እንደነዚህ ከንቶዎች አይደለም። ምን ይዤላችሁ መጥቻለሁ? ጥሩ ጥሩ ክረምት ነው። ጥሩ ጥሩ ራሳችሁ ላይ እንድትሰሩ የሚያግዛችሁ መጽሐፎች suggest ላደርጋችሁ ይዤላችሁ መጥቻለሁ።
እሺ
የመጀመሪያው ካንት ኸርት ሚ ይባላል። በዴቪድ ጎጊንስ ነው። ጥሩ መጽሐፍ ነው።
ይሄ የሚጠቅማችሁ ይሄ መጽሐፍ የሚጠቅማችሁ በዚህ ለዲሲፕሊን
ስለ discipline self dedication ያስተምራችኋል። ሌላኛው ሁለተኛው መጽሐፍ The Power of Positive Thinking በኖርማን ቪንሰንት ፒል ነው የተጻፈው። ይሄ ደግሞ normal የሆነ እንዲህ ነው ከ negativity self talk ላይ የምትቸገሩ ሰዎች፣ ይሄ ራሳችሁን doubt የምታደርጉ ሰዎች ብታነቡት ብዬ እመክራችኋለሁ።
ለ mindset ነው።
የመጨረሻው Think and Grow Rich በናፖሊዮን ሂል ነው። ይሄ ደግሞ በቃ financial guidance በሉት ይህንን መጽሐፍ እነዚህ መጽሐፎች አንብቧቸው። የቱ የተመቻችሁ፣ የቱ ያስጠላችኋል ምናምን comment አድርጉልኝ። በቀጣይ ደግሞ ሌላ መጽሐፍ ይዤላችሁ እመጣለሁ። ቆንጆ ሌላ መጽሐፍ በቀጣይ ይዤላችሁ እመጣለሁ። እኔ ያው ለእናንተ ማላረግ የለም።
ክረምትን መጽሐፍ በማንበብ እያሳለፍን ነው። By the way ብዙ እያነበብን ነው። ተሻሽለናል በእውነቱ።
እሺ ላይ fluorescent ኡን አትንካ። እና ቀጣይ ደግሞ አንድ የጀመርኳት መጽሐፍ አለች። ጥሩ ከሆነች ከተመቸችኝ ይዤላችሁ እመጣለሁ። እወዳችኋለሁ። ፍቅሬን እኔ በዚህ ነው የምገልጸው። ይቅርታ አድርጉልኝ። ፍቅሬን እኔ በዚህ መግለጽ ስለምወድ ይቅርታ ካጠፋው ይቅርታ።
የዛሬ ነበረን ቪዲዮ ይህን ይመስል ነበረ።
By the way የቤት ትልቅ ነገር ነው suggest ያደረጋችሁ፣ የሚገራርም መጽሐፍ ነው፣ አንብቡት።
የዛሬ ነበረን ቪዲዮ ይህን ይመስል ነበረ።
ነገ እንገናኛለን።
ነገ እንገናኛለን።
We love you.
ነገ እንገናኛለን።
Big love and big respect.
Like፣ share፣ subscribe።
ቆይ አይደለም፣ እኔ እነሱ ልጠይቃቸው። ነገ እንገናኛለን። ምናልባት ነገ ካልተገናኘን ማለት ነው።
እንዴ እንገናኛለን።
ምናልባት የሚፈጠረው አይታወቅም፣ ፈጣሪ ነው የሚያውቀው።
የሚያውቀው አዎ።
ነገ ካልተገናኘን በቃ ይቺን ቪዲዮ እያያችሁ ጠብቁ ለማለት ነው።
ግን እንገናኛለን።